أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذ قال ربك للملائكة إني خالق بشرا من طين فإذا سويته ونفخت فيه من روحي فقعوا له ساجدين. فسجد الملائكة كلهم أجمعون إلا إبليس استكبر وكان من الكافرين. قال يا إبليس ما منعك أن تسجد لما خلقت بيدي؟ أستكبرت أم كنت من العالين؟ قال أنا خير منه، خلقتني من نار وخلقته من طين. قال فاخرج منها فإنك رجيم وإن عليك لعنتي إلى يوم الدين. قال رب فأنظرني إلى يوم يبعثون. قال فإنك من المنظرين إلى يوم الوقت المعلوم. قال فبعزتك لأغوينهم أجمعين إلا عبادك منهم المخلصين. قال فالحق والحق أقول لأملأن جهنم منك وممن تبعك منهم أجمعين. قل ما أسألكم عليه من أجر وما أنا من المتكلفين. إن هو إلا ذكر للعالمين ولتعلمن نبأه بعد حين.
إذ قال ربك للملائكة ጌታህ ለመላኢካ ያለ ጊዜ የነበረውን አስታውስ። إني خالق بشرا من طين እኔ ሰውን ከጭቃ ፈጣሪ ነኝ አለ። فإذا سويته ባስተካከልኩት ጊዜና ونفخت فيه من روحي ከሩሔም የነፋሁበት ጊዜ فقعوا له ساجدين ለሱ ሰጋጆች ሆናችሁ ውረዱ። فسجد الملائكة كلهم أجمعين መላእክት ሁላቸውም በአጠቃላይ ሰገዱ። إلا إبليس استكبر ነገር ግን ዳቢሎስ ኮራ። وكان من الكافرين ከካህዲያንም ሆነ። قال يا إبليس አንተ ኢብሊስ ሆይ አለው አላህ፣ ما منعك ምን ከለከለህ ለመሆኑ أن تسجد لما خلقت بيدي በእጆቼ ለፈጠርኩት ለዚህ ክቡር መስገድ ምን ከለከለህ? أستكبرت ኮራህ ማለት ነውን? أم كنت من العالين ወይስ ከከፍተኞች ሆነህ ይሄ የማይገባህ ስለሆነ? قال أنا خير منه እኔ ከሱ እበልጣለሁኝ አለ። ምክንያቱም خلقتني من نار እኔን የፈጠርከው ከእሳት፣ وخلقته من طين እርሱን ደግሞ የፈጠርከው ከጭቃ ነውና እኔ እበልጣለሁ አለ። قال فاخرج منها ከእርሷ ውጣ ከእዝነቴ ወይም ከገነቴ፣ فإنك رجيم አንተ ብራሪ ነህና፣ وإن عليك لعنتي ደሞም ባንተ ላይ እርግማኔ ይሁን إلى يوم الدين እስከ ፍርዱ ቀን ድረስ። قال رب فأنظرني ጌታዬ ሆይ ጊዜ ስጠኝ፣ إلى يوم يبعثون እስከሚቀሰቀሱበት ዕለት ድረስ አቆየኝ አለ። قال فإنك من المنظرين አንተ ከሚቆዩት መካከል ነህ፣ ባይሆን እስከሚቀሰቀሱት ሳይሆን إلى يوم الوقت المعلوم እስከታወቀው ጊዜ ድረስ ትቆያለህ። قال فبعزتك በኃያልነትህ ይሁንብኝ ለأغوينهم أجمعين በአጠቃላይ አጠማቸዋለሁ፣ ኢላ ዒባደከ ሚንሁም المخلصين ባሪያዎችህ ብቻ ሲቀሩ ከነርሱ መካከል የተመረጡት ወይም የተጣሩት። ቃል አላህም አለው ፈልሐቁ እውነቱ ወልሐቅ አቁል እውነትን ነውና የምናገረው ለአምለአነ ጀሀነመ ሚንከ ወሚመን ተቢዐከ ሚንሁም አጅመዒን ከአንተና አንተን ከተከተሉህ መካከል ከነሱ መካከል ከሁላችሁም ጀሀነምን እሞላታለሁኝ አለ። ወማ ምንድነው? ቁል ማ አስአሉኩም ዐለይሂ ሚን አጅር በላቸው አንተ የኔ ነብይ ሆይ በዚህ ስራዬ ላይ ከእናንተ የምፈልገው ክፍያ የምጠይቀው የለኝም፣ አልጠይቅም። ወማ አነ ሚነል ሙተከሊፊን እኔም ራሳቸውን ከሚያስቸግሩት አይደለሁም፣ የታዘዝኩትን ብቻ እምሰራ እንጂ። ኢን ሁወ ኢላ ዚክሩን ሊልዓለሚን እርሱ ለዓለማት ማስታወሻ ብቻ ነው፣ ማስገንዘቢያ። ወለተዕለሙነ ነበአሁ በዕደ ሒን ወሬውን ከጊዜ በኋላ በገሃድ ታውቁታላችሁ በላቸው ይላል። እንግዲህ እዚች ሱራ ላይ እንደ ተመለከትነው መጀመሪያ አካባቢ ላይ ሙሽሪኮች አምላክ አንድ ነው መባል ግራ አጋብቷቸው አጀዐለ አልአሊሀተ ኢላሃ ዋሂደን ኢነ ሃዛ ለሸይኡን ዑጃብ፣ አማልክቶችን አንድ አምላክ ብቻ አደረጋቸው ይሄ የሚገርም ነው ብለው ሲገረሙ እንደነበረ ተመልክተናል። ከዛ ከጥቂት አንቀጾች በፊት ቁል ኢነማ አና ሙንዚሩን ወማ ሚን ኢላሂን ኢላላሁ አልዋሂዱ አልቀሃር፣ እኔ አስጠንቃቂ ብቻ ነኝ ከኃያልና አሸናፊው አምላክ በስተቀር ሌላ አምላክ የለም በላቸው ይላል። ይሄን ካለ በኋላ ቁል ሁወ ነበኡን ዐዚም አለ። ይሄ ትልቅ ዜና ነው፣ ትልቅ ወሬ ነው። ወህዩ ወይንም ደግሞ ቁርአኑ እየተናገረው ያለው ነገር አንቱም ዐንሁ ሙዕሪዱን ማ ካነ ሊየ ሚን ዕልምን ቢልመለኢል አዕላ፣ በላይኛው ዓለም ውስጥ ስለሚከሰተው ነገር እኔ እውቀት አልነበረኝም። እኔም ብሆን ወህዩ ከመጣ በኋላ ነው ያወቅኩት። መለአል አዕላ ላይ አለ። መለአል አዕላ ምንድነው? መላኢካዎችና አላህ Subhanahu Wa Ta'ala አደም ሊፈጠር ስል ስለተነጋገሩት ነገር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሚያውቁበት አንዳችም ምንጭ አልነበረም። ቢልመለኢል አዕላ ኢዝ የኽተሲሙን በሚከራከሩ ጊዜ ክርክሩ ሱረቱል በቀራ ላይ አልፏል። ምንድነው ያሉት? ኢኒ ጃዒሉን ፊል አርድ ኸሊፋ አላቸው አላህ። በምድር ላይ ተተካኪ ትውልድ አድራጊ ነኝ አላቸው። ቃሉ አተጅዐሉ ፊሃ መን ዩፍሲዱ ፊሃ ወየስፊኩ الدماء፣ ለመሆኑ በእሷ ውስጥ ጥፋትን የሚፈጽም በውስጧም ደምን የሚያፈስ ታደርጋለህን ብለው ጠየቁ። ቃለ ኢኒ አዕለሙ ማ ላ ተዕለሙን፣ እናንተ የማታውቁትን አውቃለሁ። ይሄ መጥፎ ገጽታ ብቻ ሳይሆን ሌሎችም ጎኖች አሉ። ሁሉም ነገር የሚያውቅ አላህ ብቻ ስለሆነ ይሄ ኸልቅ በመፈጠሩ ሕክማውን እኔ አውቃለሁ አለ። ኢዝ ቃለ ረቡከ ሊልመላኢካ የሚለው ወደዛ ነው ኢሻራ እያደረገ ማለት ነው ያለው። ጌታህ ባለ ጊዜ አለ ለመላኢካዎች ምን አላቸው? إني خالق بشرا፣ እኔ ሰውን ፈጣሪ ነኝ፣ እፈጥራለሁ ማለት ነው ለወደፊት። اسم الفاعل بمعنى الفعل المضارع ነው። إني سأخلق بشرا፣ ሰው የሚባል ፍጡር እየተተካካ የሚሄድ የሚራባ ልፈጥር ነው አላቸው። ከዚያም በፈጠርኩት ጊዜ فإذا سويته ونفخت فيه من روحي፣ ፈጥሬውም ሩሄን ያስገባሁበት ጊዜ ስገዱለት አለ። ይሄ ቂሳ በቁርአን ውስጥ ወደ 5 ቦታ ነው የተጠቀሰው። መላኢካዎችና ረቡል ዓለሚን ስለ አደም አፈጣጠር የተነጋገሩበት ሱረቱል በቀራ፣ አልአዕራፍ፣ አልሂጅር እና ሱረቱል ኢስራ ላይ በተለይ ይሄ የኢብሊስ ክርክር أرأيتك هذا الذي كرمت علي لئن أخرتني لأحتنكن ذريته إلا قليلا ብሎም ሱረቱል ካህፍና እዚህ ቦታ ላይ ተጠቅሷል ማለት ነው። 6 አላህ Subhanahu Wa Ta'ala ለመላኢካዎቹ አደምን ከመፍጠሩ በፊት ከጭቃ ብሎም ከሚቅጨለጨል ሸክላ ሰውን ፈጣሪ ነኝ፣ من طين من حمأ مسنون ከከረፋ ጭቃ፣ من صلصال ከሚቅጨለጨል ሸክላ ሂደቶቹን ነው የሚያሳየው። ሂደቶቹን በተደጋጋሚ ያሳልፍ ያለው። ከዚያ እፈጥራለሁኝ ከምን ተነስቶ ወደ ምን እንደሚቀየርም ጭምር አሳውቋቸው ማለት ነው። የሚሰማ፣ የሚያይ፣ የሚናገር፣ የሚራመድ፣ የሚያስብ፣ የሚያቅድ፣ የሚሰራ ለየት ያለ ፍጡር ከጭቃ መካከል አንጥሬ አወጣዋለሁ። من سلالة من طين ይላል። ሱላላ ማለት ደግሞ የተነጠረ ማለት ነው፣ ሾልኮ የወጣ ማለት ነው። ያን ጊዜ ክቡር የሆነና ልዩ የሆነ ፍጡር ስለሆነ እጅ መንሳትና ማጎብደድ ይጠበቅባችኋል በእኔ ትእዛዝ። ኢክራመን ለሁ ወተዕዚመን ወእሕቲራመን እሱን ለማክበር፣ ወምቲሳለን ሊአምር ላሂ ዐዘ ወጀል የአላህን ትእዛዝም ተግባራዊ ለማድረግ ትሰግዳላችሁ አላቸው። ትእዛዙ ቀድሞ ተሰጥቷል። መላኢካዎች የሚፈጸምበትን ሰዓት ብቻ እየጠበቁ ነበር ያሉት። አደም ጭቃው ሲድቦለቦልና ሲቀረጽ ሳይሆን ሩህ ሲገባበት እንደሚሰግዱ ፈኢዛ ሰወይቱሁ ጊዜውም ተነግሯቸዋል። ያስተካከልኩት ጊዜ ወነፈኽቱ ፊህ ሚን ሩሒ ፈቀዑ ለሁ ሳጅዲን፣ ቀዑ መውደቁ ማለት ነው። መውደቅ ተብሎ የተገለጸው ዒባራ አን الاستسላም እጅ መስጠታቸውን ለመግለጽ ነው። አንድ ሰው ሲወድቅ በምርጫው አይወድቅም። ከዛ ውጪ ሌላ አማራጭ ስለሌለው ብቻ ነው የሚወድቀው አይደል? መስገድ ብቻ ነው ያላችሁ ለማለት ነው። ይሄን ቃል የመረጠው አላሁ አለም። ለኢብሊስ ደግሞ በተናጠል ትእዛዝ አስተላለፈለት። ኢብሊስ መላኢካ አልነበረም። የመላኢካ ባህሪም አይደለም እየታየበት ያለው። መላኢካ እንዳልነበረ ቁርአን በግልጽ ተናግሯል። ካነ ሚነል ጂኒ ፈፈሰቀ አን አምር ረቢ፣ ከጅኖች ነበር ከጌታው ትእዛዝ ደግሞ አመፀኛ ሆነ ይላል። መላኢካ ላ ያዕሱን አላህ ማ አመረሁም፣ አላህ ያዘዛቸውን አይነቅፉም። መላኢኮች አይበሉም አይጠጡም። ኢብሊስ ይበላል በሐዲስ እንደመጣው ማለት ነው። መላኢካዎች ጾታ የላቸውም። ኢብሊስ ደግሞ ዙርያ አለው። أفتتخذونه وذريته ብሎ ይገልጻል። ስለዚህ إلا إبليس ማለት لكن إبليس أبى واستكبر ነው፣ استثناء አይደለም ማለት ነው። ኢብሊስ ግን በበኩሉ እኔ አልሰግድም አለ። ኮራም። የእምቢተኝነት ሰበቡ ኩራት ነው። ሌላው ደግሞ ምቀኝነት ነው። እንዴት አንድ ከጭቃ የተፈጠረ አካል እኔን ከእሳት የተፈጠርኩትን በልጦ ለሱ እንድሰግድ እታዘዛለሁ? አላደርገውም አለ። ብልጫን የሚሰጠው አላህ ነው እንጂ material አይደለም። ከጭቃ ይፈጠር፣ ከመዳብ ይፈጠር፣ ከነሐስ ይሁን፣ ከወርቅ ይሁን፣ ከእሳት ይሁን፣ ከውሃ ከምንም ይሁን አላህ ከፈለገው ኸልቆ ሲያበቃ የፈለገውን ይመርጣል። يخلق ما يشاء ويختار ما كان لهم الخيرة من أمرهم። አፈጣጠር ጉዳይ ላይ ማንም የራሱ ምርጫ ያለው የለም በምንም መልኩ። ግን እሱ የኔ መነሻ እሳት ነው። እሳት ደግሞ ይበልጣል። እሳት ጥቃትን ስለሚፈጽም ጭቃ ምን ያደርጋል? ምንም አይጠቅምም ማለት። እንደው በቁሳዊ ጥቅሙም ቢታይ ከጭቃ ከእሳት ይልቅ ጭቃ ነው ጥቅሙ የበለጠው። ይሄ ግን አይደለም መለኪያው። ለም አኩን ሊአስጁደ ሊበሸሪን ኸለቅተሁ ሚን ሰልሳል ሚን ሐመኢን መስኑን፣ ከሚቅጨለጨል ጭቃ ከሚከረፋ ጭቃ የፈጠርከው ለሆነ አካል አልሰግድም። እንዴት እሰግዳለሁ? አአስጁዱ ሊመን ኸለቅተ ጢና፣ ጭቃ አድርገህ ለፈጠርከው እኔ ልስገድ? እኔን ያህል አካል እንዴት ለጭቃ ይሰግዳል? ለራሱ የሰጠው ቦታ በጣም ከፍተኛ ነው። የዓለማችን የኩፍር መንስኤ በሙሉ ኩፍር ነው። ማን ነው? ኪብር ነው፣ ኩራት ነው። ኩራት ያለበት ሰው አላህ ሂዳያንም አያሳካለትም። سأصرف عن آياتي الذين يتكبرون في الأرض፣ ተአምራቶችን እንዳይረዱ እንዳይመለከቱ እቀለብሳቸዋለሁ። ይሸፍናልም ኩራት። አባ እምቢ አለ፣ ወስተክበረ ኮራ፣ ወካነ ሚነል ካፊሪን ከከሃዲያንም ሆነ። ሶስት ወንጀል ነው። አንዱ ያንዱ ውጤት ነው። ኩራቱ ኩፍር ነው። ማን ነው? እምቢተኝነቱ ኩራት አስከተለ፣ ወይም ደግሞ ኩራት እምቢተኝነትን አስከተለ። ያ ደግሞ ኩፍርን አመጣ። የሱ ኩፍር እንግዲህ ኩፍሩ ዒናድ ነው። ኩፍር አይነቶቹ ብዙ ናቸው። የእምቢተኝነት አለይኩም ሰላም ወራህመቱላህ። አላህ Subhanahu Wa Ta'ala አልተወውም፣ አሁን እድል ሰጠው። ቃለ ያ ኢብሊስ አለው በተናጠል፣ አንተ ኢብሊስ ሆይ ማ መናዕክ ምን ከለከለ? የሚያዳግት የሚከብድ ትእዛዝ አይደለም የታዘዝከው፣ አንድ ስጁድ ነው። ደግሞ ይህ ፍጡር ለየት የሚያደርገው ነገር እኔ በእጄ ነው የፈጠርኩት አለ። አላህ ሁሉንም እሱ ነው የፈጠረው። በእጄ ነው ማለቱ ግን የተለየ ምስጢር ይኖረዋል። እንዴት በእጁ እንደፈጠረው እሱ ብቻ ነው፣ ከከፊያውን አናውቀውም። ላኪነሁ ኪናየቱ ኢክራም። እኛ እንኳን በሰው መካከል አንድ የተከበረ ሰው ይሄ እኮ ገሌ ነው የሰራው በእጁ የሰራው ስትል ምን ማለት ነው? ለየት ያለ ነው ማለት ነው። ንጉሱ ነው የሰራው፣ ሚኒስትሩ ነው የሰራው ቢባል ለየት ያለ ነው ማለት። فكيف اذا كان رب العزة صنعه بيده خلقه بيده በእጁ ያስገኘው ከሆነስ ወሊላሂ المثل الاعلى። እኔ በእጄ የፈጠርኩትን ክቡር ፍጡር ስገድለት ብዬ እኔ ሳዝህ አልሰግድም ብለህ እምቢ ለማለት ያነሳሳህና የከለከለህ ነገር ምንድነው? አስተክበርት ኮራህ ማለት ነው አለው። አላህ ያውቀዋል። ግን ሊዩቀርረሁ ቢዘንቢሂ ወንጀሉን ባንደበቱ እንዲያምን እያደረገው ነው። አዎ ኮራሁ እያለ ነው እሱ። እንዴት ተደርጓል? አም ኩንተ ምን الዓሊን ወይስ በተጨባጭ አንተ ከሌላ የምትበልጥ ሆነህ ነው? ይበልጣል? በጭራሽ። ቃለ አና ኸይሩ ሚንሁ አለ፣ እኔ እበልጠዋለሁ። የመብለጤ ደግሞ ማስረጃ خلقتني من نار፣ ራሱን እንኳን የሰራ አይደለም። እንግዲህ ያን የሰራውን አካል ነው እየሞገተ ያለው አላህ ነው። ፈጠርከኝ ከእሳት ነው። አዎ ከእሳት ነው የፈጠረው። وخلق الجن من مارج من نار ይላል። ከእሳት ወላፈን ወይም ከእሳት ነበልባል ላይ ነው የፈጠረው አላህ ጂንን፣ ሰውን ከጭቃ እንደፈጠረው። قال فاخرج منها፣ እንግዲያውስ ከሷ ውጣ አለ። ከምኗ አልተገለጸም። ከራህመቱ ውጣ ማለት ነው አይደለም። ይሄ ነገር የነበረው በጀነት ነው ከተባለ ከጀነት ውጣ ነው። አላሁ አለም። ከሆነ ቦታ ውጣ ብሎ አባረረው እሱ እንጂ ማንም ከማያውቀው። فإنك رجيم አንተ የተባረርክ ነህ። መጥሩዱን ሙብዓዱን عن رحمة الله ከአላህ እዝነት የተባረርክ ፍጡር ነህ።
አሁንም ይቅር በለኝ ቢል ምናልባት አላህ በሩን ላይዘጋበት ይችል ነበር። ግን እሱ ከምቀኝነት ወደ ቂመኝነት ተቀየረ፣ አደገ። ሸሩ ቂም ማለት እምቅ የሆነ ጥላቻ፣ ሁልጊዜ ለበቀል የሚያነሳሳ ማለት ነው። ለበደለህ ሰውም ሊሆን ይችላል፣ ያልበደለህም ራሱ እንደዚሁ ብለህ የምትመቀኘው እንደዚህ አይነት ጥላቻ ሊኖር ይችላል። ከዛ ምን አለ? ወኢነ ዐለይከ ለዕነቲ፣ ተጨማሪ ደግሞ እርግማኔ ባንተ ላይ ይሁን አለው። እስከ መቼ? እስከ ፍርዱ ቀን ድረስ። እስከዛ ድረስ እርግማን ውስጥ የቆየ ከዛ በኋላም ይቀጥላል። እርግማኑ ይቀንሳል ማለት አይደለም። ቃለ ረቢ ፈአንظርኒ፣ አቆየኝ አለ። ትንሽ አስብ እንደሆነ ተውባ አድርግ እንደወድል ይኖረኝ አይደለም አሁን ግን እያለ ያለው ለምን መቆየት እንደሚለምንም አላህን ቀጥታ እየለመነ ነው። ኢላ የውም ይብዓሱን፣ በአንድ በኩል ሳይሞት ማምለጥ ፈልጎ ነው ይላሉ። እስከ ዕለተ ትንሳኤ አቆየኝ አለ። የቂያማ ዕለት ሰው አይሞትም ይነሳል እንጂ እስከዛ ድረስ ከቆየ ሳይሞት ማለፍ ተሳካ ማለት ነው። አላህ Subhanahu Wa Ta'ala ደግሞ ለማንም ፍጡር ሳይሞት መቅረትን አልፈቀደም። ኩሉ ነፍስን ዛኢቀቱል መውት፣ ያንዳንዷ ነፍስ ሞትን ቀማሽ ናት። መላኢካ፣ አንቢያ፣ ጂን፣ አይ ሸይ ይሞታል፣ ይቀሰቀሳል። እና መልሱ እሱ ባለው መልኩ ሳይሆን ቀረ ማለት ነው። ቃለ ፈኢነከ ሚነል ሙንዘሪን፣ አንተ ረጅም ጊዜ ከሚሰጣቸው አንዱ ትሆናለህ። እድሜውን እሺ እሰጥሃለሁ፣ ግን ኢላ የውም الوقت المعلوم የመጨረሻ ሟቾች የሚሞቱባት ነፍኸተል ኡላ አለች፣ ነፍኸተ الصعق ወይም ደግሞ ሰዎች ደንግጠው የሚያልቁባት ማለት ነው። የዚያን ጊዜ በህይወት ያለ በዓለም ላይ ያለ ሁሉ ይጠፋል። إن زلزلة الساعة شيء عظيم يوم ترونها تذهل كل مرضعة عما أرضعت وتضع كل ذات حمل حملها የተባለባት ማለት ነው። እስከዚያ ድረስ ትቆያለህ አለው። ይችን ሲያውቅ አሁን ጥሩ ነው መልካም ጊዜ አለኝ ምን ልስራ አይደለም ያለው፣ በቀጥታ ፈቢዒዘቲከ አለ፣ በአላህ ኃያልነት ብሎ የክፋት ክፋት በአንተ ታላቅነት በአንተ ኃያልነት ይሁንብኝ ለኡግዊየነሁም አጅማዒን ሁላቸውንም አጠማቸዋለሁ አለ። እንደ እቅዱ እንደ ዓላማው ሁሉንም ነው። ግን የሚያዳግተው አቀበት መኖሩን ደግሞ ያውቃል። በሱ ቁጥጥር የማይገቡ መኖራቸውን ማለት ነው። ኢላ ዒባደከ ሚንሁም المخلصين አለ። የተመረጡት ባሪያዎችህ ብቻ ሲቀሩ የማይታዘዙኝ ከተሳሳቱ እንኳን በተውባ የሚያመልጡ እነሱ ሲቀሩ አለ። እነሱንም ቀድሞ إن عبادي ليس لك عليهم سلطان إلا من اتبعك من الغاوين አለ። የኔ ባሪያዎች አንተ በእነሱ ላይ ስልጣን የለህም፣ እነሱን አጥምመህ እንደፈለክ መጎተት አትችልም። እንዳንተው ጠማማ የሆነ አጣልፈህ ይዘኸው ልትሄድ ትችላለህ። ሐታ የሰዎች አጥማሚዎችም እኮ ራሱ ጠማማውን ነው የሚያጠሙት። ሱረቱ ሳፋት ላይ ያሳለፍን አይደለም? وأقبل بعضهم على بعض يتساءلون قالوا إنكم كنتم تأتوننا عن اليمين قالوا بل لم تكونوا مؤمنين فحق علينا قول ربنا إنا لذائقون فأغويناكم إنا كنا غاوين። ቀድሞ እናንተ መቼ ሙእሚን ነበራችሁ? ጠማሞች ነበራችሁ። በጠማማ መንገድ ላይ ስናገኛችሁ እንሄዳልናችሁ። እኛ ደግሞ ቅጣትን መቅመስ ስላለብን እናንተንም አጥመን አብረን መጣን። ተመሳሳይ ዓላማ ስላለን ተመሳሳይ ውጤት ገጠመን እንጂ እኛ ብቸኛ ወንጀለኞችና ተኮናኞች መሆን አይገባንም ብለው ሞገቱ እነሱ። አሁንም ኢብሊስ የተሰጠው የሱ መሰል ጠማማዎች ነው። إن عبادي ليس لك عليهم سلطان وكفى بربك وكيلا። ከዛ አላህ ምን አለ? قال فالحق والحق أقول፣ እውነቱ ነገር ልንገርህ፣ እውነቱን ነው የምናገረው እኔ። والحق أقول ማለት ሁል ጊዜ የምናገረው እውነት ብቻ ነው ማለት። አላህ عز وجل يقول إلا الحق والله يقول الحق وهو يهدي السبيل።
ለአምለአነ ጀሃነመ ሚንከ ወሚመን ተቢዐከ ሚንሁም አጅማዒን፣ ጀሃነምን እሞላለሁ ካንተና አንተን ከተከተሉ ሰዎች። መሙላት አለባት፣ በመሰሎቻችሁ ትሞላለች አለው። قال اذهب فمن تبعك منهم فإن جهنم جزاؤكم جزاء موفورا። በሌላም አንቀጽ ሂድ ከነሱ መካከል አንተን የሚከተል ምንዳችሁ ጀሃነም ናት የተሟላች ምንዳ ስትሆን ይላል። قل ما أسألكم عليه من أجر፣ በሷ ላይ አጅርን አልጠይቃችሁም በዚህ በስራዬ ላይ በላቸው። ይሄ ደግሞ ነብያችን ሰለላሁ ዐለይሂ ወሰለም ወደ አላህ መጣራታቸው ወደ ተውሂድ መጣራታቸው ከሰው የሚፈልጉበት ነገር ኖሮ እንዳልሆነ ከአንድ አላህ ከረበል ዓለሚን በኩል ብቻ ነው አጅር የሚፈልጉት። ወማ አና ሚነል ሙተከልፊን ማለት ሙተከልፍ ማለት ራሱን የሚያጨናንቅ የተነገረው ወህይ እያለ እዛ ላይ እየጨመረ እየቀነሰ ማለት ነው። አይ ማ አዚዱ ዐላ ማ አርሰለኒ አላሁ ቢሂ ወላ አብተጊ ዚያደተን ዐለይሂ፣ አላህ በላከብኝ ነገር ላይ አልጨምርም በሱ ላይ ተጨማሪንም አልሻም። በል ማ ኡሚርቱ ቢሂ አደይቱሁ፣ የታዘዝኩትን ነገር በታዘዝኩት መልኩ አደርሳለሁ። የሚቀበለው ይቀበለዋል፣ የሚያምጽ ያምጣል። ወማ አና ሚነል ሙተከልፊን ኢን ሁወ ኢላ ዚክሩን ሊልዓለሚን። ይሄ ቁርአን ለዓለማት ህዝቦች ለጅንም ለሰውም ማስገንዘብ ማስጠንቀቅ ለዚህ ዓላማ የወረደ ነው። ሊኡንዚረኩም ቢሂ ወመን በለግ፣ በእርሱ እናንተን ላስጠነቅቅ ለደረሰውም ሰው ሁሉ። ወመን የክፉር ቢሂ ሚነል አሕዛብ ፈናሩ መውዒዱሁ ተባረከ الذي نزل الفرقان على عبده ليكون للعالمين نذيرا፣ ለመላ የዓለም ህዝብ አስጠንቃቂ ይሆን ዘንድ ነው። ወለተዕለሙነ ነበአሁ፣ ገና ወደፊት ወሬውን ታውቃላችሁ፣ እውነት አይደለም እውነት ነው የሚለውን በገሃድ የምታዩበት ቅርብ ጊዜ አለ። ባዕደ ሒን ማለት ከጥቂት ጊዜ በኋላ ማለት ነው። አኺራ ወይም ደግሞ ቅያማ ሩቅ አይደለችም። ባዕደ ሒን ያለው ቃለ ቀታደቱ ባዕደ አልመውት ከሞት በኋላ ማለት ነው። ወቃለ ዕክሪመቱ ያዕኒ አልመውት ሞት ማለት ነው ሒን የተባለው። قال ابن كثير ولا منافاة بين القولين فإن من مات فقد دخل في حكم القيامة። የሞተ ሰው የቅያማ حكم ውስጥ ገብቷል፣ የአኺራ ዓለም ውስጥ ነው ያለው። ያ ነው። نعم آخر ما يسر الله من تفسير سورة صاد ولله الحمد والمنة።